ከዓለሙ ውካታና ጫጫታ ተለይተን ከምድራዊው እሳቤና ከሚያስጨንቀውና ግራ ከሚያጋባው እረፍት ከሚነሳው ነገር ሁሉ ወጥተን የምናርፍበት፣ የምንረጋጋበት፣ የምንጽናናበት የተወደደውና የታመነው ሕያውና ቅዱስ የሆነው የእግዚአብሔር ቃል እንዲህ ይሆናል። የትምህርታችን ርዕስ እነዚህ ሁለቱ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። እነዚህ ሁለቱ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። የማቴዎስ ወንጌል ምዕራፍ 18 ቁጥር 19 ላይ ተጽፎ የምናገኘው ኃይለ ቃል ነው። ወዓዲ እብለክሙ ለእመ ኀብሩ ክልኤቱ በእንተ ኩሉ ግብር ዘሰአሉ ይትገበር ሎሙ በኀበ አቡየ ዘበሰማያት። እነዚህ ሁለቱ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ይላል። እግዚአብሔር መንፈስ ቅዱስ እንደረዳን መጠን እኔና እናንተ የምናርፍበት፣ የምንረጋጋበትና የምንጽናናበት ለዚህ ሰዓት እግዚአብሔር ለማንነታችን፣ ለሕይወታችን፣ ለእኛነታችን የመረጠልን ቅዱስ ቃል ነው። ሁላችንም ይህንን ቃል አብረን እንመሰክራለን። እነዚህ ሁለቱ በሉ እስኪ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ምን ቢሉ? ስንቱ? እነዚህ ሁለቱ ቢስማሙ ይላል። ወዓዲ እብለክሙ ለእመ ኀብሩ ክልኤቱ በእንተ ኩሉ ግብር ዘሰአሉ ይትገበር ሎሙ በኀበ አቡየ ዘበሰማያት። ተናጋሪው የቃሉ ባለቤት ቅድመ ዓለም የነበረ፣ በማእከለ ዓለም ያለ፣ ይህንንም ዓለም አሳልፎ የሚኖር አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉንም ያስተላለፈው በዘመነ ስጋዌው በመዋዕለ ስብከቱ ነው። እነዚህ ሁለቱ ቢስማሙ አለ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። በዚህ ትምህርት ወገኖቼ ክርስቲያኖች ተስማምተን፣ ተባብረን፣ ተደጋግፈን፣ ተረዳድተን፣ ተዋደን ልናገኘው ያለውን ምድራዊና ሰማያዊ በረከት ምን እንደሆነ በመጽሐፍ ቅዱስ አስረጅነት ይህን በረከት ማሳየት ይሆናል። አስተውሉ። የትምህርቱ መሰረታዊ ዓላማ ሁላችንም ተስማምተን፣ ተዋደን፣ ተከባብረን፣ ተቻችለን፣ ተደጋግፈን፣ ተፈቃቅረን የአንዱን መውደቅ መሻት ሳይሆን መነሳት፣ የአንዱን ድካም ሳይሆን ብርታት፣ የአንዱን ቁስለት ሳይሆን ፈውስ፣ የአንዱን ሐዘን ሳይሆን ደስታ፣ በዚህ አይነት መንገድ በውስጣችን ያለው የአብሮነት ስሜትና የመረዳዳት፣ የመከባበሩ፣ የመፈቃቀሩ፣ የመስማማቱ ጉዳይ በእኛነታችን ሕይወቱ ሲገለጥ ልናገኘው የምንችለው ምድራዊና ሰማያዊ በረከት እንዳለ አምነን ይህ ምድራዊና ሰማያዊ በረከት ምን እንደሆነ በመጽሐፍ ቅዱስ አስረጅነት እውነታውን ማሳየት ይሆናል። እንግዲህ በጊዜውና በሰዓቱ ቃሉ የተናገረው የቃሉ ባለቤት የሆነው ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እነዚህ ሁለቱ ቢስማሙ አለ። ምንና ምን? እንግዲህ ዛሬ በመስማማት ዙሪያ ውስጥ ነው አምላካችን የሚያስተምረን። ምናልባት ዛሬ ዓለማችንን ስናይ በሰሜኑም፣ በደቡቡም፣ በምስራቁም፣ በምዕራቡም በመላው ዓለም ስምምነት የጠፋበት፣ መዋደድ የጠፋበት፣ መከባበር የጠፋበት፣ እኔ እበልጥ እኔ እበልጥ የሚል ብቻ የሚል ስሜት የነገሰበት፣ ካለ እኔ ማንም የበላይ መሆን የለበትም በሚል ስሜት ብቻ የምንነዳበት፣ ደግሞም ዛሬ ላይ በተለይ ቅድስት ሀገራችን ኢትዮጵያን ስናይ ባለችበትን መሰረታዊ ሁኔታ ወቅታዊው ጉዳይ ስናይ እንግዲህ የመስማማቱ ጉዳይ የት ነው ያለው? እስኪ ከቤታችን እንጀምር። ከዚያም አልፎ ወደ ራሳችን እንምጣ። ማን ነው ከራሱ ሀሳብ ጋር የተስማማው? ማን ነው ከራሱ ቋንቋ ጋር የተስማማው? የትኛው የትዳር ሕይወት ውስጥ ነው ስምምነቱ የተገለጠው? በየትኛው የአኗኗር ዘይቤ ቤተሰባዊ ኑሮ ውስጥ ነው ተዋደናል፣ ተስማምተናል ብለን ልንናገር የምንችለው ብቃቱ ያለን፣ ሞራሉ ያለን? እንግዲህ ከራሳችን ስንጀምር የራሳችን ሀሳብ ከራሳችን ጋር የተጣረሰ ነው፣ የተጣላ ነው። ሰው ከራሱ ሀሳብ ጋር የተጣላበት ሰዓት ውስጥ ነው ያለው ወገኖቼ። ለዚህ ነው የህሊና እረፍት የልቦና ሰላም ያጣ ነው። ስለዚህ ከሀሳቦቻችን ጋር የተጣላንበት ተኝተንም እረፍት የለንም፣ ተነስተንም እረፍት የለንም። የምንጨነቅባቸው ነገሮች ብዙ ናቸው። ስለዚህ ዛሬ ላይ እንድንስማማ፣ እንድንተባበር፣ እንድንደጋገፍ፣ እንድንፈቃቀር፣ እንድንከባበር ቃሉ ግድ ይለናል። እነዚህ ሁለቱ ቢስማሙ ሰባት ነገሮችን ነው የምናየው እንደ ወንጌሉ። ማንና ማን ቢስማማ ነው በሰማያት ያለው አባቴ የምትለምኑትን ሁሉ ያደርግላችኋል አለ። እነዚህ ሁለቱ ቢስማሙ መሰረታዊ ትምህርት ነው። ዛሬ ዓለም ስምምነት አጥቷል። እኛም በኑሯችን በማንነታችን ባለትዳሩም በቤተሰብ ውስጥ ያለው ልጅ ከወላጁ ወላጅ ከልጁ ጋር ሁሉም በየራሱ በመስሪያ ቤትም በውጭም በውስጥም በመንፈሳዊም በስጋዊም በተለያየው ነገር ሁሉ ብናይ የለም የመስማማት ጉዳይ። እነዚህ ሁለቱ ቢስማሙ ግን አለ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል አለ። እንግዲህ እንድንስማማ የተፈቀደው የቱ ነው? አሁን ስለ ስምምነት እየተነጋገርን ያለ ነው። ሁለቱ ቢስማሙ የምትለምኑት ልመና እግዚአብሔር ልመናችሁን ይሰማል፣ የምትጠይቁትን ጥያቄ ይመልሳል፣ እንባችሁን ያብስላችኋል፣ ስድብ ነውራችሁን ያስወግድላችኋል፣ ከጭንቀታችሁ ይገላግላችኋል። ነገር ግን ሁለቱ በእናንተ ውስጥ መስማማት ያለባቸው ነገሮች አሉ። ሁለቱ ከተስማሙ ሁሉ ያርፋል፣ ሁሉ ይከናወናል። ስለዚህ የትኛውና የትኛው ነው መስማማት ያለበት? የተወሰኑትን መሰረታዊ ነጥቦች እያየን በመስማማት ደግሞ ልናገኘው ያለው በረከት ምን እንደሆነ እየገለጠን እንሄዳለን። ባለን ሰዓትና ጊዜ የጥበብ ባለቤት ጥበቡንና ሚስጥሩን እግዚአብሔር አምላካችን ለሁላችን ይግለጥልን። ሁለቱ ቢስማሙ ሲባል የመጀመሪያው ሃይማኖትና ምግባር ነው። እነዚህ ሁለቱ ቢስማሙ አለ ሃይማኖት ከምግባር ጋር፣ ምግባር ከሃይማኖት ጋር ቢስማማ ወዓዲ እብለክሙ ለእመ ኀብሩ ክልኤቱ በእንተ ኩሉ ግብር ዘሰአሉ ይትገበር ሎሙ በኀበ አቡየ ዘበሰማያት። ሃይማኖታችሁ ከስራችሁ ጋር የተባበረ ከሆነ፣ እምነታችሁ ከስራችሁ ጋር የተስማማ ከሆነ በሰማያት ያለው አባቴ ልመናችሁን ጥያቄያችሁን የምትሹትን ብቻ አይደለም፣ ዓይናችሁ ያላየውን፣ ጆሮአችሁ ያልሰማውን፣ ልባችሁ ያላሰበውን፣ ከእናንተ ሕሊና የተሰወረውን የሚያስደንቀውን አይምሮን ሁሉ የሚያልፈውን ሰላም በውስጣችሁ ያበዛላችኋል። ሁለቱ ቢስማሙ ምንና ምን? ሃይማኖትና ምግባር። እንዲህ ይላል ያዕቆብ በመልእክቱ፣ በያዕቆብ መልእክት፣ የሐዋርያው የቅዱስ ያዕቆብ መልእክት በምዕራፍ 2 ላይ ተጽፎ እንደምናገኘው ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሠናይ ምውት ይእቲ ለሊሃ ይልና ከማሁሰ አጋንንትኒ የአምኑ ወይደነግጹ ይላል ይመልስና። ስራ የሌለው እምነት ቢኖር ይላል በራሱ የሞተ ነው። አንተ ግን እምነት አለኝ ብለህ ራስህን ከፍ ልታደርግ ትችል እኔ እኮ በሃይማኖት ነው የምኖረው፣ እኔ እኮ አምኜ ነው የምኖረው፣ እኔ እኮ በእምነት ውስጥ ነው ያለሁት ትል ይሆናል። ከማሁሰ አጋንንትኒ ያምኑ ወይደነግጹ። አንተ አመንኩ እንደምትለው፣ አንተ ሃይማኖት አለኝ እንደምትለው እንዲሁ አጋንንት ደግሞ ያምናሉ ይንቀጠቀጡማል፣ ግን በጎ የሆነ ስራ የላቸውም አለ። አጋንንትም ያምናሉ፣ ማን እንደፈጠራቸው ፈጣሪያቸው ማን እንደሆነ ያውቃሉ፣ ያምናሉ። ከማሁ አጋንንትን ያምኑ አለ፣ ያምናሉ፣ ግን መልሰው ይደነግጣሉ። ለምን? ምግባር የላቸውምና። አንተ በእምነት ልትኩራራ ትችላለህ። አንተ በሃይማኖት ራስን ከፍ ልታደርግና ልታይ ልትችል ልትል ትችላለህ። ግን የሚደንቀው በሃይማኖት የመኖርህ ጉዳይ አይደለም፣ ምግባር ግን የለህም ይላል። ለዚህ ነው እንግዲህ ከማሁ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ለሊሃ። በእውነት ስራ የሌለው እምነት ቢኖር በራሱ የሞተ ነው። ልክ ነፍስ ከስጋ እንደተለየች ነው ይላል ቅዱስ ያዕቆብ። ስለዚህ እነዚህ ሁለቱ ቢስማሙ ነው። የመጀመሪያው ይሄ ነው። እንግዲህ ሃይማኖት ከስራ ጋር ካልተባበረ፣ ሃይማኖት ከስራ ጋር ካልተስማማ፣ የምንሰራው ስራ ሌላ፣ ወዲህ ደግሞ በስም የምንጠራበት የምንገለጥበት ክርስትና ይኖራል። በ40ና በ80 ቀን የተቀበልነው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅድስት ሥላሴ ያገኘነው ልጅነት ይኖራል። ያ ልጅነት ግን በስራ አልተገለጸም። ያ በስሙ የተጠራንበት፣ ያ በስሙ የተጠመቅንበት፣ ያ ስሙ ስማችን የሆነበት፣ እኛ በስሙ እሱ ክርስቶስ እኛ ክርስቲያኖች ነን። ነገር ግን አሁን ክርስትናውን ስሙን ይዘናል። ክርስትናው ግን የሚፈልገውን ስራ ግን ሃይማኖቱ የሚፈልገውን ስራ ግን እኛ አልሰራንም። ስለዚህ እነዚህ ሁለቱ ቢስማሙ በሰማያት ያለው አባቴ ያደርግላቸዋል። ግን እኮ ትጮኻላችሁ፣ አድማጭ የላችሁም። ትለምናላችሁ፣ ትናፍቃላችሁ፣ መቼ አገኛችሁ? እያንኳኳችሁ ከፋች አጣችሁ፣ ደጅ እየጠናችሁ ማናችሁ ማነ ምንድነሽ ያለሽ የለም። ለምን ቢባል ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ ለሊሃ። ሃይማኖት አለኝ ትላለህ እንጂ ስራ የለህም። ስለዚህ አንተ ሙት ነህ ነው። እነዚህ ሁለቱ ቢስማሙ ወገኖች፣ አሁን ወደ ራሳችን ሕይወት እየመጣን ያለ እውነት የአኗኗራችን ዘይቤ ምንድን ነው? ሃይማኖት ነው ያለው። አሚንሰ መሰረት ይእቲ። ታላቁ ቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ እንደተናገረው ወካልአንያ ሕንጻ ወንጽ እሙንቱ ይላል። ሃይማኖት መሰረት ናት ይላል። ሌሎቹ ግን አለ ልክ ጣሪያና ግድግዳ ናቸው። አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት። ሌሎቹ ግን አለ በሃይማኖት የሚገለጡት ምኖቹ? በጎ ምግባራቱ፣ በጎ ስራው፣ እነዚያ እንደ አጥርና እንደ ጣሪያና ግድግዳ ናቸው። ስለዚህ ሁለቱ ካልተስማሙ አንተ በሃይማኖት የመኖርህ ጉዳይ ዋጋ የለውም። ሃይማኖት ብቻውን አያድንም፣ ስራም ብቻውን አያድንም። የሁለቱ ስምምነት ነው ወገኖቼ። በሃይማኖት አለን እንላለን፣ እንደ ሃይማኖት ግን የማንጠራበትን ስራ ምንሰራ ብዙዎች አለን። ዛሬ ላይ ያለው ትልቁ ነገር ይሄ ነው። ሃይማኖተኞች ነን፣ ግን ደም እናፈሳለን። ሃይማኖቱ አለን፣ ነፍስ እናጠፋለን። ሃይማኖቱ አለን፣ እናሳድዳለን። ሃይማኖቱ አለን፣ በሰው ልጅ ላይ ሕይወት ውስጥ እንረማመዳለን። በሃይማኖት እንኖራለን እንላለን፣ ግን ሃይማኖቱ ከኛ የሚፈልገውን እንደ ሃይማኖቱ ሕግና ስርዓት መኖር አቅቶናል። እነዚህ ሁለቱ ካልተስማሙ ዋጋ የለውም። ይሄ ነው። ስለዚህ የምንድንባቸውን ነገሮች ልናስተውል ይገባል። በየትኛው መስመር ነው ድህነቱ የሚመጣው? ይህ ሊገባን ይገባል። ስለዚህ በሃይማኖት የመኖሩ ጉዳይ ብቻ አይደለም፣ ሃይማኖቱን ከስራ ጋር አስተባብሮ መያዝ ግድ ያስፈልጋል። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም እንደ ብራና ይጠቀልለዋል። ሰማይን እንደ ብራና ይጠቀልላል፣ ምድር እንደ ሰም አቅልጦ ያሳልፍና በግርማ መለኮቱ በክብረ ትስብእቱ በቅዱሳን መላእክት ታጅቦ ለፍርድ ይመጣል። ያን ጊዜ ሲመጣ የምንጠየቀው ጥያቄ በሃይማኖት የተገለጠ ስራ ነው። እነዚያ መልካም ያደረጉ በጎ የሰሩ ያለማንም ፊት አውራሪና ጋባዥ፣ ያለማንም አጋፋሪና ቀኛዝማች ግራዝማች ሳይኖርባቸው ሁሉም ሙታኖች ካረፉበት እንደ ዓይን ጥቅሻ ይነሳሉ። ልክ አስቀድሞም አምላካችን መድኃኒታችን ኢየሱስ ክርስቶስ በለበሰው ሥጋ ሞተ ሥጋን ቀመሰ። በመለኮታዊ ስልጣኑ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብር ሳያገኘው ያለ መፍረስ ያለ መበስበስ በውስጡ ሳይታይ መፍረስንም መበስበስንም አጥፍቶ ማለት እኮ በመለኮታዊ ስልጣኑ ሞትን ድል አድርጎ በሦስተኛው ቀን እንደተነሳ አማን አማን እብለክሙ ከመ ይበጽሕ ጊዜሁ ወኢይእዜ ውእቱ ከመ ምውታን ይሰምዕዎ ቃሎ ለወልደ እግዚአብሔር ወለእለሰ ይሰምዕዎ የሐይዉ እንደተባለው እውነት እውነት እላችኋለሁ ያንቀላፉት ሁሉ የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። ያም ሰዓት አሁን ነው እንደተባለው ሁላችንም በትንሣኤ ዘጉባኤ እንነሳለን። ቅዱስ ጳውሎስም እንዲሁ ይህንኑ ትንሣኤ በሰፊው ይገልጸዋል፣ ያብራራዋል። ስለዚህ በትንሣኤ ዘጉባኤ እንነሳለን። በዚያን ጊዜ መልካም ያደረጉት ከፀሐይ ሰባት እጅ አብርተው በቀኙ ይቆማሉ። እሱም እንዲህ ይላቸዋል፣ ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት፣ ኑ እናንተ የአባቴ ቡሩካን አስቀድሞ የተዘጋጀላችሁን የአባቴን መንግሥት ኑና ውረሱ ይላቸዋል። ለምን? የሰሩት ስራ በሃይማኖት የተገለጠ፣ ሃይማኖታቸው ከስራቸው፣ ስራቸው ከሃይማኖታቸው ጋር የተባበረ ስለሆነ ነው። ወዓዲ እብለክሙ እንደተባለው ለእመ ኀብሩ ክልኤቱ እንደተባለው አንድ ሆኗልና ስራቸው በሃይማኖት ሃይማኖታቸው በስራ ይገለጣልና ስለተገለጠ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን አዎ ተቀብላችሁ አሳድራችሁኛል፣ ታምሜ ጎብኝታችሁኛል፣ ታስሬም በታሰርኩበት መጥታችሁ ጠይቃችሁኛል። ይህ ሁሉ በጎ ስራችሁ ማንነታችሁን ይገልጻል። እምትናፍቁትም አልዕሉ አልባቢክሙ በሰማይ የሀሉ ልብክሙ እንደተባለው ልባችሁን ከፍ ከፍ አድርጉ፣ ልባችሁ በሰማይ ይሁን። በደንብ ይግባ። በሰማይ የሀሉ ልብክሙ፣ ልባችሁ በሰማይ ይሁን። ስለዚህ እናንተ ምድራዊውን ሳይሆን ሰማያዊውን፣ የሚያልፈውን ሳይሆን የማያልፈውን፣ የሚጠፋውን ሳይሆን የማይጠፋውን የምታስቡ ናችሁ። ስለዚህ ያንን በማሰብ ሕይወት ውስጥ ነበራችሁና ስለዚህ ያዕቆብ በዚህ ሀገር እያላችሁ ለእኛ በዚህ ሀገር የለንም ከተማ የለንም እያላችሁ የምትናፍቋት ይችን ሀገር ነበረ። ስለዚህ ዛሬ ኑና ይችን ከተማ ውረሷት ብሎ እነዚያን መልካሞቹን በሃይማኖት የተገለጠ ስራ ከስራ ጋር ሃይማኖታቸው ከሃይማኖታቸው ጋር ስራቸው የተባበረላቸውን እነዚህን ወደ መንግስቱ ያስገባቸዋል። እንደነዚህ አይነት ሕይወት ያላቸው ዛሬም ጠይቀው ይመለስላቸዋል። አንብተው እንባቸው ይታበሳል። በጩኸታቸው ውስጥ አድማጭ አላቸው። በልመናቸው ውስጥ ሰሚ አላቸው። በጥያቄያቸው ውስጥ ምላሽ አላቸው። በእንቆቅልሻቸው ውስጥ ፈቺ አላቸው። የመከራቸው ቀንበር ይሰበራል። የበደል እስራታቸው ይበጣጠሳል። በሆነባቸው እየሆነባቸው ባለው ነገር ሁሉ አያዝኑም። ሁሉን በምስጋና በአኮቴት ይቀበላሉ። ለምን? ሁለቱን አስተባብረው የያዙ ስለሆኑ። ክብር ምስጋና ለአምላካችን ይሁን። የመጀመሪያው ይሄ ነው ወገኖቼ። ክርስቲያኖች በሃይማኖት ብቻ የመኖሩ ጉዳይ አይደለም። ሃይማኖት በስራ ሊገለጥ ይገባዋል። ዛሬ እንደ ክርስትናው ብናይ ኢትዮጵያ በእውነት ክርስትናዋን ስናይ እንግዲህ የ3000 ዘመን ታሪክ እንዳላት በሕገ ልቦና፣ በሕገ ኦሪት፣ አሁን በሕገ ወንጌል ውስጥ ነው ያለነው። ነገር ግን በዚያ ሕይወት ውስጥ ይህቺ ቅድስት ሀገር የብዙ ቅዱሳን ምዕራፍ የሆነች፣ ማኅደር የሆነች፣ በዓት የሆነች ቅድስት ኢትዮጵያ በእውነት እርስ በርስ እየተገላለጥን ያለበት ዛሬ የሚነበበው ለዓለም ሁሉ የእኛ ገጽታ እውነት ኢትዮጵያን በእውነት እንደ ክርስትና ይቺ የክርስቲያን መዲና፣ ይቺ የክርስትና ቅድስት ሀገር፣ የክርስቲያኖች ደሴት ብለን የምንጠራት ሳናፍር በእምነት ድፍረት የምንመሰክርላት ኢትዮጵያ ቅዱሳን ሁሉ አዎ ሀገሪቷን እንዳትጠፋ በእውነት ከፈጣሪያቸው ጋር ቃል ኪዳን የተግባቡላት አባ ተክለ ሃይማኖት፣ አባ ገብረ መንፈስ ቅዱስ፣ ሁሉንም ቅዱሳን ብንጠራ ተሰደው ሲመጡ ቅዱሳኑ ተስዓቱ ቅዱሳን እንኳን እረፍት ያደረጉት በዚህ ቅድስት ሀገር ውስጥ ነው። ታዲያ እኛ እኮ ድንግል ማርያም በአስራት ሀገርነት የወሰደቻት ኢትዮጵያ ደግሞም የአስራት ሀገር ኢትዮጵያ፣ የአስራት ልጆች ለድንግል ማርያም እኛ ኢትዮጵያውያን የተሰጠን ዘመኑ ዘመነ ጽጌ ወርሃ ጽጌ ነው። ስደቱን ስናይ መድኃኔ ዓለም ኢየሱስ ክርስቶስ ከእናቱ ጋር በኪደተ እግሩ መጥቶ ተረግጦ የባረካት ኢትዮጵያ ለእናቱ ሀገር እንድትሆን ኢትዮጵያ፣ እኛም ለእናቱ የአስራት ልጆች እንድንሆን የሰጣት ኢትዮጵያ። ማንነታችን በዚህ እንዴት ይገለጥ? በሞት ታሪካችን፣ በመገዳደል ታሪካችን፣ እርስ በርስ በመጠፋፋት ታሪካችን ይሄ ነው። ሁለቱ ቢስማሙ ዛሬ ከፍቅር ይልቅ ጥላቻ፣ በሕይወት ከመኖር ይልቅ ሞትን የመረጥንበት፣ እኔ ብቻ የበላይ ሆኜ ልኑር የምንባባልበት፣ ብቻ በጎነት የጠፋበት፣ ሕሊናችን የበጎነት ሕሊና የታወረበት ይሄ ነው። ለዚህ ነው እነዚህ ሁለቱ ቢስማሙ አለ። ያልተስማማ በውስጣችን ብዙ ነገር አለ። ያልተስማማንበትና ልንስማማ ያልቻልንበት። ስለዚህ የምንስማማበት አንዱ ነገር ሃይማኖትና ምግባር እስኪስማማ በእውነት ይሄ ወደ መልካም ነገር ይሄዳል። እንግዲህ እንደዚህ ነው የሚለው። እነዚህ ሁለቱ ቢስማሙ ይላል። በሁለተኛ የምናየው አንደበትና ጆሮ ቢስማማ ይላል። ምንና ምን ቢስማማ? አይሰማም። አንደበትና ጆሮ ቢስማማ ይላል። መዝሙረኛው ልበ አምላክ ቅዱስ ዳዊት ምን ይላል መሰላችሁ? የዳዊት መዝሙር 33 ላይ ክላእ ልሳነከ እምእኩይ ይላል። አንደበትህን ከክፉ ከልክል ይላል። አንደበትህን ከክፉ ከልክል። ወልሳንኒ እሳት ይእቲ ይላል። አንደበት በራሷ እሳት ናትና ይላል። አንደበት እሳት ናትና አንደበትህን ከክፉ ከልክል ይላል። ጆሮህንም ክፉ ነገር ከመስማት ጠብቀው። ስለዚህ የመጀመሪያውን አይተናል። ሃይማኖት ከምግባር ጋር ቢስማማ እግዚአብሔር አምላካችን የልመናችን ድምፅ እንደሚሰማ፣ ለጥያቄዎቻችን ምላሽ እንደሚሰጠን፣ ደጅ እየጠናን ባዶአችንን እንደማንቀር፣ በነገሮች ሁሉ እግዚአብሔር ከእኛ በላይ ስለኛ ያስባልና ለእናንተም ማስባትን ሐሳብ እማውቅ እኔ ነኝ ስላለ፣ ስለዚህ የመጀመሪያው ሁለቱ ቢስማሙ ሃይማኖት ከምግባር ጋር፣ አሁን ደግሞ አንደበትና ጆሮ ቢስማማ። የስንቶቻችን አንደበትና ጆሮ ተስማምቷል? ወልሳንኒ እሳት ይእቲ፣ አንደበት እሳት ናት። ዛሬ በአንደበቶቻችን በምላሳችን ስንቱን ገድለነዋል። ያለ ስም ስም ሰጥተናል። ከእኛ አንደበት የሚያንጽ ሲጠበቅ የሚያፈርስ እየወጣ ነው። አንድ የሚያደርግ ሳይሆን የሚበታትን፣ የሚያዋድድ ሳይሆን የሚያጣላ፣ የሚያፈቃቅር ሳይሆን ጸብና ክርክር የሚፈጥር፣ ደግሞ በወንድሞች መካከል እንክርዳድን፣ የጠብ እንክርዳድን የሚዘራ አንደበት ስንቶቻችን ተሸክመናል? ወልሳንኒ እሳት ይእቲ ያለ አንደበት እሳት ናትና ይሄ ሊገባን ይገባል። ዛሬ ላይ ያለው ነገር ይሄ ነው። ከቴክኖሎጂው ጋራ፣ ከማህበራዊ ድረገጽ ጋራ፣ በተለያየው አዎ የሚዲያ አጠቃቀም ላይ የምናየው ይሄንን ነው። ስለ ሀገር፣ ስለ ሰው፣ ስለ ሕዝብ፣ ስለ ፍቅር፣ ስለ ሰላም፣ ስለ አንድነት በማህበረሰቡ ሕይወት ውስጥ ትናንትና በአብሮነት ስሜት ተዋደው ተከባብረው ተቻችለው የሚኖሩትን እኛ ተፈቃቅረን አንተ ከዚያ አንተ ከዚህ ሳንባባል ማንም ከማንም ጋር ዘር አይቆጥርም ነበር፣ ቋንቋ አይለየውም ነበር። ሁሉም በጋብቻ ሁሉም በአብሮነት አብሮ ይኖር ነበር። ክላእ ልሳነከ እምእኩይ፣ ግን ዛሬ አንደበታችን ከክፉ ነገር መከልከል አቃተን። ወልሳንኒ እሳት ይእቲ፣ አንደበት እሳት ሆነችብን። ስለዚህ በምላሳችን ጠብ እየዘራን ጦርነትን እየጫርን ዛሬ እዚህ ደረስን። ዛሬ እዚህ ደረስን። ጆሮአችን የቃሉን ድምፅ ከሚሰማ ይልቅ የዓለም ድምፅ መስማት እየፈለገ የምንናፍቀው የሚያሳርፈውን የእግዚአብሔርን ቃል ለመስማት፣ የሚያረጋጋውን፣ የሚያጽናናውን ከዚህ ጫጫታና ሁካታ ካለበት ዓለም፣ ከከንቱ ዓለም፣ ከከንቱ ነገር ልፍለፋ ወጥተን እረፍት የሆነውን ሰላም የሆነውን የእግዚአብሔርን ድምፅ ከመስማት ጆሮአችንን የዓለሙን ሁካታና ጫጫታ እንዲሰማ አዘጋጀን። ለዚህ ነው ጥበበኛው ሰለሞን ዓይንም ከማየት ጆሮም ከመስማት አይጠግብም አለ። ስለዚህ አንደበታችንና ጆሮአችን ተስማምተዋል ወይ? ራሳችንን ጠይቅ። ምን እየሰማን ምን እየተናገርን ያለ ነው። የሚነገረው ስና በጆሮአችን የምንሰማው እውነት ያሳርፋል? የምንሰማው የምናወጣው ቃል ከጆሮአችን ከምንሰማው ጋር እየተስማማን ያለው አይደለም። ስለዚህ እነዚህ አልተስማሙም ነው። እነዚህ ባልተስማሙበት የትኛው ነው የእኛ ድምፅ የሚሰማው? የትኛው ልመናችን ነው ታዲያ ዛሬ በእውነት ስለ ቅድስት ሀገር ኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ሊያመጣ የሚችለው? መጀመሪያ አንደበትን እኮ ነው። አንደበት ከጆሮህ ጋር ይስማማል ያለው ወንጌሉ። ሁለቱም ይስማሙ። ንግግራችን ከምንሰማው ጋር፣ የምንሰማው ከምንናገረው ጋር ሊስማማ ይገባዋል። ይህ አይደለም ዛሬ የምንሰማው የእግዚአብሔር ድምፅ ነው እዚህ እየተነገረ ያለው በዚህ በምሕረቱ አደባባይ ላይ ስንወጣ ደግሞ ከዚህ ድምፅ ሌላ ሁከት ያለበትን፣ ጸብ ያለበትን፣ ሞት ያለበትን ለመስማት ጆሮአችንን እንጥላለን። ስለዚህ አልተስማማም። ወዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ ሁለቱ አንድ ከሆኑ ነው። እነዚህ ሁለቱ ቢስማሙ ጠይቁ ይመለስላችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ካለበለዚያ ምንም ነገር አታገኙ ነው የተባለ። ሁለቱ ቢስማሙ ወገኖች፣ አሁን ይህንን ነው። እስኪ አሁን የዓለሙ ጫጫታ ይብቃን። ሁሉም አደነቆረን። ለጆሮአችን የምንሰማው ነገር ሁሉ እየሰቀጠጠን ያለው እረፍት የሚሰጥ አይደለም፣ ሁከት ነው። ሰላም የሚያመጣ አይደለም፣ ሽብር ነው። ፍቅር አንድነትን የሚያመጣ አይደለም፣ መለያየትን ነው። አብሮነትን ሳይሆን መገዳደልን የሚያመጣ ነው እየሰማን ያለ ነው። የሚናገሩትም ሰዎች ተናጋሪ ነን የሚሉትም ሰዎች እየሰማን ያለነው ነገር ሁሉ የእኛነታችንን የአብሮነታችንን ማንነት የሚለያይ ነው፣ የሚከፋፍል ነው። ስለዚህ የሚያሳርፈንን፣ የሚያረጋጋንን፣ የሚያጽናናንን፣ ሰላማችን የሆነውን፣ እረፍታችን የሆነውን፣ የመከራችንን ቀንበር ሰባሪ የሆነውን፣ ከውድቀታችን ይልቅ መነሳታችን የሚናፍቀውን፣ የእኛን ባዶነት ሳይሆን ሙላት ደስ የሚያሰኘውን የመድኃኔ ዓለምን የተወደደውንና የታመነውን ሕያውና ቅዱስ የሆነውን ዘላለማዊ ቃሉን ልንሰማ ይገባል። እነዚህ ሁለቱ ቢስማሙ አለ ጆሮአችሁ ከአንደበታችሁ ጋር አንደበታችሁ ከጆሮአችሁ ጋር ቢስማሙ በሰማያት ያለው አባቴ ይህን ሁሉ ሊያደርግላችሁ ግድ ነው አለ። እነዚህ ሁለቱ ቢስማሙ ይላል። እንግዲህ ምንድን ነው ያለው? ስለ ምላስ ሲናገር ይህቺ አንደበት እሳት ናትና፣ እንግዲህ አንደበትም በአካሎቻችን መካከል አመፀኛ ዓለም ሆኗል ይላል። ስጋን ሁሉ ያሳድፋልና ፍጥረትንም ሁሉ ከእሳት ከገሃነም እንድንቃጠል ያደርጋልና ያዕቆብ እንደተናገረው በምዕራፍ 3 ቁጥር 6 ላይ ይሄንን ልናደርግ ግድ ነው። አንደበታችን ከጆሮአችን ጋር ሊስማማ፣ ጆሮአችን ደግሞ ሕግን ከመስማት ጆሮን የሚመልስ በዝቷል ይላል። ስለዚህ ጸሎቱ አጸያፊ ነው ይላል። ሕግን ከመስማት ጆሮዎቹን የሚመልስ ጸሎቱ ሁሉ አስጸያፊ ነው። ምሳሌ 28 ቁጥር 9 ላይ ሕግን ከመስማት አለ የተወደደውንና የታመነውን ሕያው የሆነውን የእግዚአብሔርን ሕግ ከመስማት ጆሮዎቹን የሚመልስ ከእግዚአብሔር ሕግ ይልቅ የዓለምን ጫጫታ ለመስማት፣ ከሕይወት ይልቅ ሞትን፣ ከፍቅር ይልቅ ጥላቻን፣ ከአብሮነት ይልቅ መለያየትን የሚሰብከውን ድምፅ ለመስማት ጆሮዎቹን የሚሰጥ ሰው ካለ ይላል ጸሎቱ አጸያፊ ናት ይላል። በማን ፊት? አይሰማም። እስኪ አንድ ላይ በእግዚአብሔር ፊት። ስለዚህ ወዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ እነዚህ ሁለቱ ካልተስማሙ ጸሎታችንም አስጸያፊ ነው የሚሆነው፣ ተቀባይነት ያጣል። ስለዚህ መመላለሳችን ሁሉ ከንቱ ነው ማለት ነው። መውጣት መግባታችን ሁሉ ከንቱ ነው። ስለዚህ የምንቆመውን ቁመት፣ የምናገለግለውም አገልግሎት፣ የልመናችንም ድምፅ፣ ማህሌቱም፣ ስብሐተ እግዚአብሔሩ፣ ቅዳሴው፣ ውዳሴው፣ ምስጋናው፣ ምኑም ነገር ሁሉ ከንቱ ነው። ስለዚህ አንደበትን ከጆሮ ጋር አስማማ ነው። ሁለቱ ከተስማሙ ድካም ሁሉ ድካመ ቅዱሳን ሆኖ ይቆጠራል። ቅዱሳን እንዲህ ናቸው። ይህንን እያስማሙ ነው ሰማያዊውን በረከት ለመቀበል ከምድራዊ በረከት ይልቅ ለሰማያዊ በረከት ራሳቸውን እያዘጋጁ ከዚህ ዓለም ከንቱ ድምፅ የእግዚአብሔርን ድምፅ ለመስማት፣ የዓለሙን ከንቱ ነገር ከመናገር ይልቅ ስለ ዓለም ጉዳይ በአንደበታቸው ከማውጣት ይልቅ የተወደደውንና የታመነውን ከአእምሮ በላይ የሆነውን የእግዚአብሔርን ተአምራት በመናገር፣ ሁልጊዜ ስለ ድንቅ ስሙ በመዘመር፣ አዎ አእኵትዎ ለእግዚአብሔር አብ በእንተ ኩሉ ግብር፣ በሁሉ ነገር እግዚአብሔርን እያመሰገኑ፣ በሁሉ አመስጋኞች ሆነው አወዳሾች ሆነው፣ በቃ በማግኘትም ባለማግኘትም በመውደቅም በመነሳትም በማንነታቸው ውስጥ ሁሉ እግዚአብሔርን እየጠሩ፣ በሆነው እየሆነ ባለው ነገር ሁሉ ለእግዚአብሔር የሚገባውን ምስጋና እየሰጡ፣ እኩት አንተ ወስቡሕ ስምከ እያሉ፣ አንተ ምስጉን ነህ ስምህም የተመሰገነ ነው፣ በእውነት እናመሰግንሃለን እያሉ ይህንን ነበር ቅዱሳኑ ከአንደበታቸው የሚያወጡት። ነገ ላይ የምናስባቸው አባ መብዓ ጽዮን ይኸው ነው ታሪካቸው። የምድራዊውን ጉዳይ አልነበረም የሚያወሱት። ስለ ኃላፊው ዓለም አልነበረም የሚጨነቁት ቅዱሳን። ጭንቀታቸው ስለ ምድራዊው ሳይሆን ስለ ሰማያዊ ክብር፣ ይሄ ጊዜያዊ የሆነውን አይደለም። ዛሬ እኛ የዓለሙ ጉዳይ እያስጨነቀን እኮ ነው። ለዚህ ነው የያዝነውን ነገር እንዳናጣ እንሰጋለን። ያለ ምስጋና ሰጪውን ሳናውቅ፣ ሰጪውን ሳናመሰግን፣ ከሰጪው ጋር ምስክርነት ሳንሰጥ፣ ክርስትና የምስክርነት አደባባይ ነው። ቅዱሳን ስለ ስሙ እየመሰከሩ ነው። በስሙ ታምነው መከራ እየተቀበሉ ነው። መስቀሉን ይዘው ተከትለውት ነው። እስከ ሞት ድረስ ታምነው ነው። ቀራንዮ ላይ የተከፈለውን መስዋዕትነት እያዩ ያ ፍቅር እንዲሁ የተሰጠ ፍቅር ነው። እኛ አድርገን አይደለም፣ እንዲሁ ወዶን ስለወደደን በደሙ ተቤዠንና መድኃኔዓለም ገዛን። ክብር ምስጋና ለስሙ ይሁን። ይህ አምላክ ገዛን። ስለዚህ የተወደዳችሁ የልዑል እግዚአብሔር ሰዎች፣ እነዚህ ሁለቱ ካልተስማሙ አለ። ይሄ ነው የመጀመሪያ ሃይማኖት ከስራ ጋር፣ ሁለተኛው አንደበት ከምን ጋራ አይስማም። ስለዚህ የምንሰማውን የዓለሙን ድምፅ ለምን እናገረዋለን? መናገር የለብንስ ከኛ ከክርስቲያኖች የማይጠበቀውን። ለዚህ ነው ቅዱስ ጳውሎስ ንግግራችሁ ሁልጊዜ በጨው እንደተቀመመ በምን ይሁን? አይሰማም፣ በጸጋ የሚያንጽ እንጂ የሚያፈርስ አይሁን ይላል። እውነት ዛሬ የምንነጋገረው የደከመውን ሰው የሚያበረታ ንግግር እንናገራለን? የታመመውን ሰው ወደ ፈውስ የሚወስድ ንግግር አለኛ ውስጥ? ሐዘንተኛውን የሚያጽናና ቋንቋ አለኛ አንደበት? በሃይማኖት የሌለውን ሰው ወደ ሃይማኖት እንዲመጣ የሚያደርግ ሐሳብ እናፈልቃለን ከአንደበታችን? ነው አላመንክምና ጠፍተሃልና በዛ ውጣ ነው የምንለው? ካለማመን ወደ ማመን፣ ከጥፋት ወደ በጎነት፣ ከውድቀት ወደ መነሳት፣ ከጨለማ ወደ ብርሃን፣ አያችሁ፣ ከሞት ወደ ሕይወት እንዲመጣ መናገር የለብንም? የሚያጽናና ነው ዛሬ የጠፋው። የሚያሳርፍ ነው ዛሬ የጠፋው። ስለዚህ የጠራን የሚያሳርፈን ነው። የጠራን የታመነ ነው። የጠራን የሚያደርግልን ነው። እርሱም ስሙ መድኃኔዓለም አማኑኤል ነው። ክብር ምስጋና ለስሙ ይሁን። እግዚአብሔር ልጆች፣ ይሄ ልናምን ይገባል። ስለዚህ ወዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ እነዚህ ሁለቱ ቢስማሙ የተባለ፣ በእንተ ኩሉ ግብር ዘሰአሉ ይትገበር ሎሙ በኀበ አቡየ ዘበሰማያት፣ በሰማያት ያለው አባቴ ሁሉን ያደርግላቸዋል። ሁሉ እንዲደረግልን መስማማት ያለባቸው ነገሮች ይስማሙ። ሌላው መስማማት ያለባቸው እነዚህ ሁለቱ ቢስማሙ ስጋና ነፍስ፣ ንጽሐ ስጋና ንጽሐ ነፍስ ማለት ነው። እነዚህ ሁለቱ ቢስማሙ ግን በምን አይነት መንገድ? ሐዋርያው እንዲህ እያለ ያመጣዋል። እስመ ሥጋኒ ይፈቱ ዘኢይፈቱ መንፈስ ወመንፈስኒ ይፈቱ ዘኢይፈቱ ሥጋ ይላል። ወኢተአበዩ በበይናቲሆሙ ከመ ኢትግበሩ ዘትፈቅዱ እብለክሙ በመንፈስ ሑሩ ወፍትወተ ሥጋክሙ ኢትግበሩ ይላል። ብርሃነ ዓለም ማኅቶተ ቤተ ክርስቲያን ልሳነ ዕፍረት ሐዋርያው ቅዱስ ጳውሎስ በመንፈስ ተመላለሱ አለ። እስመ ሥጋኒ ይፈቱ ዘኢይፈቱ መንፈስ ወመንፈስኒ ይፈቱ ይላል ዘኢይፈቱ ሥጋ። አስተውሉ እግዚአብሔር ልጆች፣ ምንድነው ያለው ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ቁጥር 16 እና 17 ላይ እንዲህ ይላል፣ በመንፈስ ተመላለሱ አለ። በመንፈስ ሁሩ ወፍትወተ ሥጋክሙ ኢትግበሩ ይላል። በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህም አለ የምትወዱትን ልታደርጉ አትችሉም። የምትወዱትን ልታደርጉ አትችሉም።
ስለዚህ ንጽሐ ሥጋና ንጽሐ ነፍስ መስማማት አለባቸው። ወዓዲ እብለክሙ ለእመ ኀብሩ ክልኤቱ ያለው ይሄ ነው። የሥጋና የነፍስ መስማማት መቼ? የሥጋ ንጽሕናና የነፍስ ንጽሕና ይሄ ሊሆን የሚችለው መቼ ነው? ይህንን ነው ልናስተውል የምንችለው የሚገባው። ይሄ የሚሆነው በመንፈስ መዛል ውስጥ ሆነን አይደለም። ይሄ የሚሆነው እንደ ሥጋ ፈቃድ፣ እንደ ሥጋ ስሜት፣ እንደ ሥጋችን ምኞት እየተመላለስን አይደለም። ከሥጋ ሐሳብ፣ ከሥጋ ፈቃድ፣ ከሥጋ ስሜት፣ ከሥጋ ምኞት ካልወጣን ይሄ ሊሆን አይችልም። እርግጥ ነው በኩነኔ ጊዜ ስንል እንግዲህ በዚያ በፍርዱ ሰዓት ይከናወናል። ነገር ግን አሁን ላይ ንጽሐ ሥጋና ንጽሐ ነፍስን አስተባብሮ መያዝ፣ እነዚህ ሁለቱ ቢስማሙ። ለዚህ ነው ቅዱስ ጳውሎስ የሥጋን ምኞት ከቶ አትፈጽሙ፣ በመንፈስ ተመላለሱ አለ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህ እርስ በርሳቸው የሚጻረሩ ናቸው። እርስ በርሳቸው የሚጣረሱ ናቸው። እርስ በርሳቸው ይቃረናሉ፣ ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም አለ። ነገር ግን የግድ አለ ወዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ እነዚህ ሁለቱ ግን ከተስማሙ በሰማያት ያለው አባቴ ሁሉን ያደርግላቸዋል። ታዲያ እነዚህን በምን እናስማማ ነው? የሥጋን ፈቃድ ለነፍስ ፈቃድ እንዴት እናስገዛው? የሥጋ ንጽሕና ለነፍስ ንጽሕና፣ የነፍስ ንጽሕና ለሥጋ ንጽሕና እንዲሆን እንዴት እናድርግ? እንደ ሥጋ ፈቃድ ምኞት እየተመላለስን አይደለም። በሥጋ አትመላለሱ ተብሏላ። በመንፈስ ብቻ ተመላለሱ። ያ ማለት በመንፈሳዊ ትሩፋት፣ በመንፈሳዊ ተጋድሎ፣ በመንፈሳዊ ሕይወት፣ በመንፈሳዊ አገልግሎት፣ በመንፈሳዊው ድካም። ያ ማለት መጾም ነው፣ መጸለይ ነው፣ መስገድ ነው። እግዚአብሔር የሚወደውንና ደስ የሚሰኝበትን ስራ በመስራት ለእግዚአብሔር የተመቸ ሕይወት፣ ሰውነታችን ለእግዚአብሔር የተቀደሰ መስዋዕት በማድረግ እነዚህ ሁለቱ ማስማማት ይቻላል። እንደ ሥጋ ፈቃድ ግን ካለን መሞት ብቻ ነው ያለው። በቃ የሥጋ ፈቃድ ሁል ጊዜ ያወጣል። ሥጋ ይደክም ያለው ሥጋ ደካማ ነዋ። ሁልጊዜ ሥጋ ልብላ፣ ልጠጣ፣ ከዚያስ እንደፈለግኩት ልሁን ይልና ወደ ኃጢአት ይመራናል። ከእግዚአብሔር ኅብረት ያወጣናል። ከፍቅሩ ኅብረት ያወጣናል። ከአባታችን እቅፍ ውስጥ እንድንወጣ ያደርገናል። የሥጋችንን ፈቃድና ስሜት ብቻ እየጠበቅን የምናደርግ ከሆነ ወዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ ሁለቱ ግን ከተስማሙ አለ፣ እነዚህ ሁለቱ ቢስማሙላችሁ አለ። ይሄ የሚመጣው እንዲሁ አይደለም። ይሄ የሚመጣው በመጨከን ነው ወገኖቼ፣ በመጨከን። ዛሬ በሃይማኖት ውስጥ ሆነን እኮ መጨከን አቃተን። ስለዚህ ለነፍስ ሳይሆን ለሥጋ ማደር ፈለግንና የሥጋችን ፈቃድ አየለና እርስ በርስ ይኸው ለሞት እየተፈላለግን ነው። እያየን አይደለም? ከሌላ የመጣ ጠላት አለ። በተለያየ መንገድ የተለያየ ብሂል ሊኖረው ይችላል። እንደፈለገ ሊሉ ተረጉሙት ይችላሉ። ግን የምናየውስ ምንድን ነው እየተደረገ ያለው? ምንድን ነው እየሆነ ያለው? እውነት እንደ መንፈስ ፈቃድ ነው እየኖርን ያለ ነው? ያ ቢሆንማ የሚታየን እኮ ፍቅር ነው፣ ሰላም ነው፣ በጎነት ነው፣ ቸርነት ነው፣ የዋህነት ነው፣ ራስን መግዛት ነው። እኔ ብቻ ልብላ አይደለም፣ ወንድሜ ተርቧል ልድረስለት ነው። እኔ ብቻ ይበላ አይደለም፣ የለም የእኔ መኖር ያንተ ነው፣ ያንተ መኖር ለእኔ ነው የሚለውን እርስ በእርስ የመዋደድ፣ የመከባበር፣ የመፈቃቀር ጉዳይ ይፈጥር ነበረ። ግን ሆኗል። ማንን እንደምናገለግል አናውቅም። ከማን ጋር እንዳለንም አልተረዳንም። ስለዚህ እነዚህ ሁለቱ ካልተስማሙ ዋጋ የላችሁም። ይህንን እኮ ነው ያለን። ስለዚህ የሥጋ ንጽሕናና የነፍስ ንጽሕና፣ የሥጋ ንጽሕና ለነፍስ፣ የነፍስ ንጽሕና ለሥጋ፣ ይሄን ማድረግ ነው። ያ ደግሞ በመንፈሳዊ ተጋድሎ ነው። ዛሬ በውስጣችን ያየነውና እየሰማን እያደመጥን ያለነው የሥጋችንን ስሜት ብቻ ነው። ለዚህ እኮ ነው እንዲህ አይነቱ እልቂት እያየን፣ እንዲህ አይነቱ ሞት እየበዛ፣ እንዲህ አይነቱ መጠፋፋት መሳደድ እየበዛ፣ ማን ነው ከቀዬው በመንፈስ ፈቃድ ውስጥ ቢኖር ኑሮ ከቀዬው ከመንደሩ ማን ይወጣ ነበር? ሰው ለሰው ከመራራት ብቻ አይደለም፣ ለሰው ከመጨከን አልፎ እንስሳ ላይ ሰው ይጨክናል። የሥጋ ፈቃድ ስላየለ ነው።
የስጋ ፈቃድ ሲያይል የበጎነት ሕሊና ይታወራል። የስጋ ፈቃድ ሲያይል የመንፈሳዊነት ስሜት ሁሉ ይጠፋል። የስጋ ፈቃድ ሲያይል ፍቅር የምንለው፣ ሰላም የምንለው፣ ቸርነት የምንለው፣ በጎነት የምንለው፣ ርኅራኄ የምንለው ያ የመንፈስ ፍሬ ሁሉ ይከስማል።
ስለዚህ እነዚህ ሁለቱ ቢስማሙ የተባለው ለዚህ ነው ወገኖቼ። እነዚህ ሁለቱን ማስማማት የሚቻለው በጾም በጸሎት ነው። ጨክኖ የስጋን ፈቃድ በማሸነፍ ነው። መጨከን አቅቶናል እንደ ቅዱሳኑ። ነገ የሚተረክላችሁ እኮ ታሪክ ይኸው ነው። ጨክነው የስጋቸውን ፈቃድ ያሸነፉ፣ እንደ ስጋ ፈቃድ መኖር ሞት እንደሆነ የተረዱ፣ ሐዋርያው ቅዱስ ጳውሎስ እንዳለው እኔ በዓለም ዘንድ ሙት ነኝ፣ ዓለም በእኔ ዘንድ ሙት ናት ይላል። መልሶ ሐዋርያውም እንደተናገረው ዓለሙን ኃላፊ ንብረቱን ኃላፊ እስመ ኩሉ ኃላፊ ውእቱ ይላል። ዓለሙም ያልፋል፣ ፈቃዱም ያልፋል። የእግዚአብሔርን ፈቃድ በመፈጸም ሕይወት ውስጥ ግን የምንኖር ስንሆን የስጋን ንጽሕና ለነፍስ፣ የነፍስ ንጽሕናን ለስጋ ማድረግ ይቻላል። ያን ጊዜ ሁለቱ ይስማማሉ። እነዚህ ሁለቱ ቢስማሙ እናሰምርበታለን። ሌላው እነዚህ ሁለቱ ቢስማሙ በሰማያት ያለው አባቴ ጠይቃችሁ ይመልስላችኋል፣ አንብታችሁ እንባችሁን ያብስላችኋል፣ ድካማችሁን በብርታት ይቀይራል፣ በሽታችሁን በፈውስ ያከናውንላችኋል። ግን እነዚህ ሁለቱ ይስማሙላችኋል። ሰባት ነገር እናነሳለን ብለናል። አራተኛው ጋር ደርሰናል። ሁለቱ ቢስማሙ ፍቅረ ቢጽና ፍቅረ እግዚአብሔር። እየሰማን ነው። ምንና ምን አልን? ፍቅረ ቢጽና ፍቅረ እግዚአብሔር። እነዚህ ሁለቱ ቢስማሙ አለ፣ ፍቅረ ቢጽና ፍቅረ እግዚአብሔር እንዲህ ይላል በዮሐንስ ወንጌል በምዕራፍ 15 ቁጥር 12 ላይ፣ ወዛቲ ይእቲ ትእዛዝ እንቲአየ፣ ወዛቲ ይእቲ ትእዛዝ እንቲአየ ከመ ትትፋቀሩ በበይናቲክሙ ወከመ አነ አፍቀርኩክሙ ይላል። እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። ወዛቲ ይእቲ ትእዛዝ እንቲአየ ይላል። እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት።
እኔ እንደወደድኳችሁ አለ። አሁን ፍቅረ ቢጽ የምንለው ባልንጀራን መውደድ
እንደማን? አይሰማም፣ አይሰማም። እውነት እንደ ራሳችን የወደድናቸው አሉ። ባል ሚስቱን እንደ ራሱ ወዷታል። በዚህ ዘመን ሚስት ባል እንደ ራሱ እየወደደ ነው። ተውት፣ ሌላ ጋር ያውም አንድ አካል የሆኑት ጋር።
ፍቅረ ቢጽና ፍቅረ እግዚአብሔር ወዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ እነዚህ ሁለቱ ቢስማሙ ባልንጀራህን እንደ ራስህ ውደድ የሚለውንና በእውነት እግዚአብሔርን ውደደው የሚለውን፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይልህ አምላክህን እግዚአብሔርን ውደደው የሚለውን
እነዚህን ነገሮች አስማምተን ይዘናል። እግዚአብሔር ልጆች፣ እውነቱ ይሄ ነው።
እግዚአብሔር እኛን እንዴት ወደደን? ፍቅረ እግዚአብሔር እንዴት ይለካል? የምንለካበትስ ልኬት አለን እንዴ? በየትኛው የልኬት መስፈርት ነው እግዚአብሔር እኛን የወደደበትን መውደድ የምንለካው? ከአእምሮ በላይ ነው። እሱ እኛን የወደደበትን ስናይ ከመ ኩሉ ዘየአምን ቦቱ ኢይትሐጐል አላ የሐዩ ለዓለም እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሐደ መጠወ ወወሀበ ቤዛ ለኩሉ ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
ዮሐንስ 3:16። ፍቅረ ቢጽና ፍቅረ እግዚአብሔር።
ዓለሙን እንዲሁ ወዷልና። የሚደንቅ፣ እነዚህ ሁለቱ ቢስማሙ ባልንጀራህን እንደ ራስህ አድርገህ ውደድ የሚለውንና እግዚአብሔርን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ልብ ውደደው የሚለውን ሁለቱን ብታስማሙ፣ ዛሬ እኮ እኛ የምንወደው በቅድመ ሁኔታ እየወሰንን ነው። ቅድመ ሁኔታ ለመዋደድ የምናስቀምጠው ቅድመ መስፈርት አለ። መስፈርት ወንድሜ ለመውደድ እኔ የማስቀምጥለት መስፈርት አለ። ወንድሜ ለመውደድ እንዲሁ መዋደድ አቅቶን፣ እንዲሁ መከባበር፣ እንዲሁ መፈቃቀር አቅቶን፣ ይህ እኮ ነው የትናንትና የአባቶቻችን
የትላንትናው የእናቶቻችን ፍቅር የታለ ዛሬ? ፍቅረ ቢጽና ፍቅረ እግዚአብሔር፣ እነዚህ ሁለቱ ቢስማሙ፣ እግዚአብሔር ልጆች ሁለቱ ቢስማሙልን፣ እባካችሁ እግዚአብሔር እኛን እንዲሁ ነው የወደደን፣ በምክንያት አይደለም። ከእኛ የፈለገው ነገር ይሄን ካላደረጋችሁልኝ አልወዳችሁም አላለም። እኛ ዛሬ የምናስቀምጠው ቅድመ ሁኔታ አለ ለመዋደድ። አድርግልኝና በዚህ መንገድ ናና ይሄን ካላደረግ ስለኔ ካልተናገርክ እያልን የምናስቀምጣቸው ነገሮች። የሚደንቀው ግን ኃጢአተኞች ሳለን፣ በደለኞች ሳለን፣ ተላላፊዎች ሳለን፣ ከሕጉ ከስርዓቱ ፈቀቅ ብለን ያዘዘንን ሕግና ስርዓት ጥሰን አታድርጉ የተባለውን አድርገን ከክብር ከማዕረጋችን ዝቅ ብለን ከልጅነት ጸጋ ውስጥ ተራቁተን ባዶነታችን በተገለጸበት በሞተ ሥጋ ሞተ ነፍስ፣ በመርገመ ሥጋ መርገመ ነፍስ በእኛ ላይ በተከናወነበት ከገነት ወጥተን ሲኦል በተጣልንበት ሥጋ ወደ መቃብር ነፍስ ወደ ሲኦል በተጣለችበት በ5500 የጨለማ ዘመን የመከራ ዘመን ውስጥ ሆነን በኃጢአት ውስጥ እያለን በበደል ውስጥ እያለን በመተላለፍ ሕይወት ውስጥ እያለን መድኃኔ ዓለም ያለምንም ቅድመ ሁኔታ እንዲሁ ወደደን። ክብር ምስጋና ለስሙ ይሁን። እንዲሁ ወደደን። የእግዚአብሔር ልጆች፣ አረ ይደንቃል። ይህ ፍቅር ከአእምሮ በላይ ነው። እንዲሁ ወደደንና እንደ ፍየል ብራና ሌጦ ተወጠረልን። በመልዕልተ መስቀል ላይ በእንጨት ላይ ያውም በእርጥብ እንጨት መስቀል ላይ ተሰቀለልን። ሥጋውን ቆረሰ፣ ደሙን አፈሰሰልን። ስለኛ ያልሆነው አንዳች ነገር የለም። በለበሰው ሥጋ ያን ሁሉ መከራ ተቀበለ። ይሄንን ከአእምሮ በላይ የሆነውን መከራ መስቀሉን እያሰበ ቅዱስ ዮሐንስ አፈወርቅ ብክይዎ ወላህውዎ ለታፈቅርዎ አለ። የምትወዱት የምታፈቅሩት ሁሉ ብትኖሩ አልቅሱለት አለ። ይሄንን ነውና አባ መብዓ ጽዮን ያደረጉት፣ ሌላ አይደለም። ብክይዎ ወላህውዎ ለታፈቅርዎ፣ ዓርብ ዓርብ እያሰቡኝ ቅዱስ አባት ነገ የምታከብሯቸው እኮ እንባቸውን እያፈሰሱ ደረታቸውን እየደቁ ሰውነታቸውን እየገረፉ ከክብደታቸው ከሰውነታቸው ክብደት በላይ ድንጋይ እየተሸከሙ እየሰገዱ እየተነሱ 13 ጦር ተክለው ዓርብ በደረሰ ቁጥር መከራ መስቀሉን እያሰቡ ይሄ እኮ ነው። ዛሬ እኛ እንዴት ነው ይህን የምናደርገው? ፍቅረ ቢጽና ፍቅረ እግዚአብሔር አለ። ለመዋደድ ዘር እየመረጥን ለመዋደድ ወንዝ ፈለግ ዘሪው ያስተፌሥሕ ሀገረ እግዚአብሔር። እንዴ እኛ እኮ ነን ይህን የምናደርገው። እግዚአብሔር እኮ ባህራትን የፈጠረው ወንዝን የፈጠረው እኮ ሰውን ደስ ለማሰኘት ነው። ወንዝ ለዘር ወንዝ ለአጥንት ቆጠራ አይደለም የተሰራው። ወንዝ እኮ አጥንትን ቆጥረህ እኔ እገሌ ዘር ነኝ እገሌ በእኔ ጋር መኖር አይችልም እንድንል አይደለም። እግዚአብሔር ግዮንን ያክል ከአራቱ አፍላጋት ለኢትዮጵያ ከገነት የሚፈሰውን ገነትን የሚያጠጣውን አባይን ሲሰጥ እኮ በበረከት እኮ ነው። ምስጋና ለስሙ ይሁን። የሚደንቅ ነው። የተሰጠው ለዘር አይደለም። የተሰጠው ለቋንቋ አይደለም። የተሰጠው ለመለያየት አይደለም። የእግዚአብሔርን ድንቅ ስራ እንድናመሰግን ነው። ወንዝ ቆጥረን ባህር ተሻግረን ዘር እንመርጣለን። የት ነን ያለነው? ፍቅረ ቢጽና ፍቅረ እግዚአብሔር ካልተስማማ። ስለዚህ እነዚህ ሁለቱ ዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ ባልንጀራህን እንደ ራስህ አድርገህ ውደድ የሚለውንና እነዚህ ከሕግ ሁሉ በላይ ሕግ ናቸው። እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ የሚለውን ይህን የማታደርጉ ከሆነ እርስ በርሳችሁ እንድትዋደዱ ነው። ይህን ካላደረጋችሁ እንግዲህ ትእዛዜ ይህች ናት አለ። ይሄን የምታደርጉ ከሆነ ግን አለ በሰማያት ያለው አባቴ ልመናችሁን ሁሉ ያደርጋል፣ ይሰማል። እግዚአብሔር መድኃኔዓለም እንዲያደርግልን፣ እግዚአብሔር የልመናችን ድምፅ እንዲሰማ፣ እግዚአብሔር ይህችን የታመመችዋን የቆሰለችዋን ኢትዮጵያን እንዲፈውስልን ይህን ሁሉ ልናደርግ ይገባል። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ወዓዲ እብለክሙ ለእመ ኀብሩ ክልኤቱ እንዳለው እነዚህ ሁለቱ ቢስማሙ ሰውና መላእክት፣ ሰውና መላእክት በምን አይነት መንገድ የመላእክት ንጽሕናና ቅድስና ይሄ ይኖረናል። እኛ በእውነት ይሄ የሚመጣው በተጋድሎ ነው። መላእክት ውስጥ ያለው የንጽሕና የቅድስና ጉዳይ ይህን ለማግኘት መታገል ያስፈልጋል። በመንፈሳዊ ተጋድሎ ያስፈልጋል። መንፈሳዊ ትሩፋት ያስፈልጋል። በመንፈሳዊ ሕይወት መበርታት ያስፈልጋል ወገኖቼ። ለዚህ ነው አስቀድሞ መዝሙረኛው
ወህብስተ መላእክቲሁ በልዑ እጓለ እመሕያው ተብሎ ተነግሮ ነበር። የመላእክትንም እንጀራ ሰው በላ ይላል። የመላእክት እንጀራ መላእክት በተፈጥሯዊ ጠባይ የሚበሉ የሚጠጡ ሆኖ አይደለም። ምግባቸው መጠጣቸው ምስጋና ነው። ለእኛም የተሰጠን ምስጋና ነው። ሰውና መላእክት ግን ተለያይተው ይኖሩ ነበር። ሰው በበደለው በደል ባጠፋ ጥፋት ከእግዚአብሔር ሕግና ስርዓት ከወጣበት ሰዓት ጀምሮ ከአምላኩም ጋራ እግዚአብሔር ከፈጠራቸው ፍጥረታት ሁሉ ጋር የሰው ልጅ ተለይቶ ይኖር ነበር። ነገር ግን መድኃኔዓለም እሱ ከድንግል ማርያም በነሳው ሥጋ ሰው ሆኖ ራሱ በገለጠበት ሰዓት በዘመነ ሥጋዌው በመዋዕለ ልደቱ በዚያን ሰዓት በቤተልሔም በከብቶቹ ግርግም አምላክ ሰው ሆኖ ሲገለጥ በፍጹም ሰውነትና አምላክነት በከብቶቹ ግርግም በቤተልሔም በዛች ዋሻ ሲወለድ ዮም አህለ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን። ሰውና መላእክት አንድ ላይ ሆነው ሰው የጠፋበት የምስጋና ድምፅ ሁሉ ተሰጠው። ያን ጊዜ ግን ለ5500 ዘመን ሰው ከራሱም ጋራ ከእግዚአብሔር ፍጥረታት ጋራ ከራሱ ከፈጣሪ ጋራ ተጣልቶ ነበር። ስለዚህ እኛ ከመላእክት ጋር በንጽህና በቅድስና የምንደርስበት ህብረት የምናደርግበት እውነት ነው። ይሄ የነፍስ ጠባይ ነው። ይሄ የነፍስ ፈቃድ ነው። በነፍስ ፈቃዱ ስንኖር እዚህ ደረጃ መድረስ ይቻላል። ስለዚህ ይህን ልናደርግ ግድ ነው። ሰው ከመላእክት ጋር ወዓዲ እብለክሙ ለእመ ኀብሩ ክልኤቱ አንድ ብንሆን። ለዚህ ነው ዛውን ተደውሎ አልደውሉ ምስጋናው አለ፣ ማህሌቱ አለ፣ ስቡሕ ቅዱስ ተብሎ ማህሌቱ ይቆማል። ይሄ መላእክት ነው። ወህብስተ መላእክቲሁ በልዑ እጓለ እመሕያው። ይሄ ነው እንግዲህ ምስጋናው ጋራ ውዳሴው ጋራ። ስለዚህ የምናያቸው ነገሮች እንግዲህ ተነሳይና ነሳይውን ወይንም የሚናዘዘውንና አናዛዡ ጋራ ተናዛዚውና ናዛዚው ጋራ አንድ መሆን መቻል ያስፈልጋል። ሁለቱ አንድ ቢሆኑ ንስሐ የሚገባውና ንስሐ የሚቀበለው፣ ያ ማለት ካህኑ ከምዕመኑ፣ ምዕመኑ ካህኑ ጋራ በዚህ መንገድ ብንስማማ፣ ሁለቱ አንድ ቢሆኑ ወገኖቼ፣ እነዚህ ሁለቱ ይስማሙ፣ እኛ ንስሐ ለመግባት እንመጣለን። ልክ መድኃኒታችን ኢየሱስ ክርስቶስ እንደተናገረው ወይቤሎ እግዚእ ኢየሱስ ዑቅ ኢትግበር ወኢለመኑሂ ወባሕቱ ሑር ወአፍትን ርእሰከ ለካህን እንዳለው፣ በእውነት ለማንምና ለማን እንዳትናገር ሂድና ራስህን ለካህኑ አሳይ ብሎ በማቴዎስ ወንጌል በምዕራፍ 8 ቁጥር 4 እንደተናገረው ያንን ለምጻም ካነጻው በኋላ ከተራራ ስብከቱ ላይ ሲወርድ መድኃኔ ዓለም ኢየሱስ ክርስቶስ። ስለዚህ ዛሬ ስንቶቻችን ከንስሐ አባቶቻችን ጋር ተስማምተናል? በእውነት በምክረ ካህን እየሄድን ነው። የካህኑ ምክር እየተቀበልን ነው። ይሄ ሊገባን ይገባል። በመጨረሻ ኦሪት ከወንጌል፣ ወንጌል ከኦሪት ጋር ብትስማማን ያለው መድኃኒታችን ኢየሱስ ክርስቶስ እንደተናገረው እኔ አለ ወደዚች ምድር የመጣሁት ሕግንና ነቢያትን አለ ሕግንና ነቢያትን ልሽር አይደለም ልፈጽም ነው እንጂ። እውነት እላችኋለሁ በቀደመው ሰዓት እንግዲህ አታመንዝር ተብሏል። ያ ምንዝርነት በኦሪቱ ወንዱ በተግባር ሴቷን በተግባር ስትፈጽም ነው። እኔ ግን እላችኋለሁ አለ በአዲስ ኪዳን በዓይኑ አይቶ በልቡ የተመኘ ሁሉ እርሱ ምን አደረገ? አመነዘረ አለ። ስለዚህ እነዚህን ለማስማማት እንጂ አለ ልሽር አልመጣሁም ያለው። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ወዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ እነዚህ ሁለቱ ቢስማሙ ያየናቸው ነገሮች ያልተስማማንባቸው ብዙ ነገሮች አሉ። ተስማምተን ተዋደን ሰው ከሕሊናው ከራሱ ጋር እንዲስማማ ራሱን ለእግዚአብሔር መስጠት ያስፈልገዋል። ስለዚህ አምላካችን እግዚአብሔር ወዶና ፈቅዶ ባልተስማማንበትና ልንስማማ በሚገባበት ሰዓትና ጊዜ በማንነታችን እየሆነ ባለው እየሰማን እያየን ባለው ነገር ላይ ተስማምተን ተረጋግተን ተዋደን ትናንትና የነበረውን ጥላቻ ረስተን ዛሬ ላይ ወደ ምሕረትና ወደ ፍቅር ባለቤት ጌታ ወደ መድኃኔ ዓለም እርሱ በድለነው በመስቀል ላይ ስለ ራሱ አይደለም ስለ እኛ፣ እኛ በዳዮች ሆነን ስለ እኛ በመስቀል ላይ ራሱን ሰጠ። እንዴት ቢወደን ነው? እኛ እኮ አልተስማማንም ከእርሱ ጋር፣ እኛ አልተዋደድንም። ዛሬም ድረስ እየበደልን መስማማት አቅቶን ልጆቼ እወዳችኋለሁ፣ የተከፈተውን በር ሰጥቻችኋለሁ፣ ከቤቴ አትጥፉ፣ ማንም በተከፈተው በር እንድትገቡ ፈቅጃለሁ፣ ማንም ወደ እኔ ስትመጡ ወደ ውጭ አውጥቶ የሚጥላችሁ የለም ይለናል። ምስጋና ለስሙ ይሁን። መድኃኔ ዓለም ስሙ ይክበር ይመስገን። ስለነበረን ሰዓትና ጊዜ የረዳን የመከረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ይክበር ይመስገን። ወዓዲ እብለክሙ ለእመ ኀብሩ ክልኤቱ፣ እነዚህ ሁለቱ ምን ቢያደርጉ አይሰማም። ያልተስማማንባቸው ተስማምተን በመንፈሳዊ ሕይወትና ትሩፋት ራሳችንን አጽንተን በጎ የሆነውን ስራ ሰርተን የመንግስቱ ወራሽ እንድንሆንና የቅድስት ሀገር ኢትዮጵያ ትንሣኤ እንዲያፋጥንልን ይሄን የምንሰማውን አስፈሪውን ጦርነት ይሄን የመለያየቱን የመጠፋፋቱን ዜና ሁሉ አጥፍቶልን በጥቂት ጊዜ ውስጥ ሰላሙን አውጆልን የሰላሙን አዋጅ በዚሁ በሰላሙ አውደ ምሕረት ላይ ተገናኝተን የምንሰብክበት ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በዚህ ሰገነት ላይ ያቁመን። በሰማያዊቷ ሰገነት ላይ መድኃኔዓለም ያቁመን። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። በሉ ጮክ ብላችሁ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። መንግሥተ ሰማያት ያወርስልን። ነገ ጠዋት ንግስ አለ። ሁላችሁም አሁን የምትሄዱ ወደ ቤት በጊዜ እንድትመጡ አደራ እንላለን። ማታ በሚኖረው የሰርክ መርሃ ግብራችን ላይ ዛሬ ዋዜማ ስለሆነ ብዙ ሰው ለማደር ስለሚመጣ ነው ትንሽ ረዘም አድርገን ሰዓት የወሰድንባችሁ። ከጊዜውና ከወቅቱ ሁኔታ አንጻር በጊዜ ነው የምንሸኛችሁ። ስለዚህ ብዙ አትጨነቁ፣ አታስቡ። እግዚአብሔር ሁሉን መልካም ያደርጋል። የአባቶች አምላክ መልካም ያደርግልን። ከክፉ ነገር ሁሉ አምላካችን ይጠብቀን። ችግር ሲመጣ ሰው ወደ እግዚአብሔር ቤት ይመጣል እንጂ ወደ ቤቱ አይሄድም። ቤቱ መቼ ያተርፈውና። ስለዚህ ትክክለኛ ቦታ ላይ ነው የመጣችሁት። ለሌሎችም ይህንን ነገሩ። የሰራዊት ጌታ እግዚአብሔር በዓሉን በዓለ ፍስሐ ያደርግልን። ለመምህራችን ረጅም ዕድሜና ከብረት የጠነከረ ጉልበት ይስጥልን። ስለመሸ የማህሌቱን ስነ ስርዓት ሊጀምር ስለሆነ በቀጥታ ለጸሎት እንነሳ።
አምላካችን መድኃኒታችን የሰላም አምላክ ሰላሙን ይዘዝልን፣ የቸርነት ስራውን ይስራልን። ኢየሱስ ክርስቶስ ቁጣውን በትዕግስት መዓቱን በምሕረት ይመልስልን። ሰላሙን፣ አንድነቱን፣ ፍቅሩን ይዘዝልን። መድኃኒት ኢየሱስ ክርስቶስ አውደ ዓመቱን የተባረከ የተቀደሰ አውደ ዓመት ያድርግልን። ከዛሬ ዓመት ያድርሰን። አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ይረስየኒ ወይረስይክሙ ኩኑ ፍቱሐነ ወንጹሐነ እምኃጢአት ወድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም 12 ጊዜ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ። ስለ እናቱ ስለ ንጽሕተ ንጹሐን ስለ ድንግል ማርያም ብሎ ይቅር ይበለን። ወእግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ፣ እኔንም እናንተንም ከኃጢአት ማሰሪያ የተፈታን ንጹሐን ያድርገን። የማይሰራ ኃጢአት እግዚአብሔር ይፍታ። ነዋ መስቀለ ሰላም።
የሰላም ሌሊት ያደርግልን። መልካም በዓል ይሆንልን።